ብዙ ጊዜ እኛ ያልመረጥናቸው ወይም የማንቆጣጠራቸው የህይወታችን አካሎች አሉ። ዶን ሚጌል እነዚህን ድምሮች domestication ብሎ ይጠራቸዋል። ይህ ሂደትም የሚጀምረው ከተወለድንበት ቀን ነው ይላል። ለምሳሌ የመጀመሪያ ቋንቋችንን አንመርጥም። የመጀመሪያ ደረጃ ትምህርት ቤታችንንም እኛ አንመርጥም። ወላጆቻችንም በእኛ ላይ ምን አይነት የህይወት አመለካከት እንዲኖረንና እንዲቀረጽብን አድርገው እንዳሳደጉንም መቆጣጠር አንችልም። ወላጆቻችን፣ እኩዮች ጓደኞቻችን፣ አስተማሪዎቻችን እንዲሁም ጎረቤቶቻችን፣ እነዚህ ሁሉ ሰዎች ከልጅነታችን ጀምሮ ወደ ውስጣችን ተጽዕኖዎችን ያስገባሉ። እኛም ልጆች እንደመሆናችን መጠን በእነሱ ላይ ምንም ኃይል የለንም። መልካም ስናደርግ እንሸለማለን፣ ከመስመር ስንወጣ ደግሞ እንቀጣለን። ይህንንም ለ2 አስርት ዓመታት ያህል ተዋህደ ነውና እኛም ለሰዎች ደስታ ለመፍጠርና ለመሸለም የሚያደርሱንን ነገሮች የምናሳድድ፣ ውድቅ ለመደረግ የምንፈራና የህብረተሰቡን ህጎች የማንጠራጠር ሆነን እናድጋለን ይላል። የዚህ የጋራ ድምር የሆነው በጣም መጥፎ ነገር በመጨረሻ ግን እኛ ራሳችን ያንኑ ራሳችን ላይ ማድረጉን ካደግን በኋላም እንቀጥላለን ይላል። ከዚህም የህይወት ዑደት እንዴት መውጣት እንችላለን ለሚለው ጥያቄ ይህም በእነዚህ The Four Agreements ወይም በእነዚህ አዲስ ስምምነቶች ነው ይላል። ለዛም ነው ዛሬ The Four Agreements የተሰኘው መጽሐፍ ይዤላችሁ የመጣሁት። ይህ መጽሐፍ በቶልቴኮች ረጅም ባህል የተሳበ ጥንታዊ የሜክሲኮ ተወላጆች አመለካከት የተቃኘ ሀሳብ ነው። The Four Agreement: A Practical Guide to Personal Freedom ማለትም አራቱ ስምምነቶች ማለት የቶልቴክ ጥበብ በዚህ ዛሬ በተጨናነቀና ፈጣንና በየጊዜው በሚለዋወጥ ዓለም ላይ እንዴት ተግባራዊ ማድረግ እንደምንችልና ራስን ስለማግኘት የሚያስተምር መጽሐፍ ነው። ወደ መጽሐፉ ከመግባቴ በፊት መጀመሪያ የመጽሐፉ ጸሐፊ ላስተዋውቃችሁ። ዶን ሚጌል ሩይዝ ታዋቂ መንፈሳዊ አስተማሪና በዓለም አቀፍ ደረጃ የታወቀ የቶልቴክ ጥበብ ተከታታይ መጽሐፎችን የጻፈ ጸሐፊ ነው። ከእነዚህም ውስጥ The Four Agreement፣ The Mastery of Love፣ The Voice of Knowledge እና The Fifth Agreement ይገኙበታል። እነዚህ መጽሐፎቹ ከ16.5 ሚሊዮን በላይ ቅጂዎች የተሸጡለት ሲሆን በዓለም አቀፍ ደረጃ በ52 ቋንቋዎች ተተርጉመዋል። የቶልቴክ ጥበብ የሚያስተምረው እኛ ሌሎችን እንዴት እንደምንይዝና እኛንም እንዲይዙን እንዴት እንደምንፈቅድ ለመምረጥ ነፃ ነን የሚል ሀሳብ ያለው ነው። ይህም The Four Agreements መጽሐፍ እንደ አውሮፓውያን አቆጣጠር በ1997 የታተመ ሲሆን 8 ዓመታትም በኒውዮርክ ታይምስ best seller ዝርዝር ውስጥ አሳልፏል። ጸሐፊውም በዚህ መጽሐፍ ውስጥ domestication የሚለውን ጽንሰ ሀሳብ ያስተዋውቃል። ይህም ማለት ማህበረሰቡ እምነቱን፣ እሴቶቹን በእኛ ላይ ከልጅነታችን ጀምሮ የጫነበት ሂደት ማለት ነው። ይህ conditioning የሚጀምረው በልጅነት ጊዜ ሲሆን በእውነታውም ዓለም ላይ ያለን ግንዛቤ ላይም ከፍተኛ ተጽዕኖ አሳድሯል ይላል። ጸሐፊውም በዓለም ላይ ላለን ህልም ባህሪያችንና ውሳኔዎቻችንን የሚቀርጹ የእምነት ስብስቦችን ወርሰናል ይላል። ከዛም በወሰድነው የእምነት ስርዓትና በተመሳሳይ የቅጣትና የሽልማት ስርዓትን በመጠቀም ራሳችንን ማዳበር እንጀምራለን ይላል። ደንቦችን ሳንከተል ስንቀር ራሳችንን እንቀጣለን። እንደ እምነት ስርዓታችን ጥሩ ልጅ ወይም ጥሩ ሴት ስንሆን ደግሞ ራሳችንን እንሸልማለን። ፍጹማን ባለመሆናችን ራሳችንን እንወቅሳለን እና የራሳችንን አለመቀበል ደረጃም የሚወስነው አዋቂዎች እኛን ንጹህ እውነተኝነት ባለመቀበል ረገድ ምን ያህል ውጤታማ እንደነበሩ ላይ ነው ይላል። ከ domestication በኋላ እኛ ለራሳችን በቂ አይደለንም ብለን እናስባለን። ምክንያቱም ከራሳችን ፍጽምና ምስል ጋር የሚስማማ ነገር እንዳላደረግን ስለሚሰማን ማለት ነው። መሆን የምንፈልገው አለመሆናችን ወይም መሆን እንዳለብን የምናስበውን ነገር ባለመሆናችን ራሳችንን ይቅር ማለትም ያቅተናል። ፍጹም ባለመሆናችንም ራሳችንን ይቅር ማለት አንችልም። መሆን ይገባናል ብለን የምናምነውን እንዳልሆንን እናውቃለን እና ስለዚህ ውሸታምነት፣ ብስጭትና ታማኝነት የጎደለው ስሜት ይሰማናል። ከዛም ራሳችንን ለመደበቅ እንሞክራለን እና እኛ ያልሆንነውን መስለን ለመታየት እንሞክራለን። ሌሎችም ይህንን እንዳያስተውሉብን ማህበራዊ ጭንብል እንለብሳለን። ውጤቱ ግን ውስጣችን ስለሚያውቀው ትክክል ያልሆነ ስሜት ግን ሁሌም ይሰማናል ይላል። የምናስመስለውን ነገር እንዳልሆንን ሌላ ሰው እንዳያስተውልብን በጣም እንፈራለን። ጸሐፊውም በሕይወታችሁ ሙሉ ራሳችሁን ከምትበድሉት በላይ ማንም አይበድላችሁም ይላል። እናም ራሳችሁ ላይ የምታደርሱት የማጎሳቆል በደል ከሌላ ሰው ከምትታገሱት በደል ጋር እኩል ነው ይላል። አንድ ሰው እናንተ ራሳችሁን ከምትበድሉት መጠን ትንሽ የበለጠ ቢበድላችሁ ከዛ ሰው ትርቃላችሁ። ነገር ግን አንድ ሰው ከእናንተ ራሳችሁን ከምትበድሉት በደል በጥቂቱ ያነሰ ቢበድላችሁ ግን ትታገሱታላችሁ፣ ግንኙነታችሁንም ትቀጥላላችሁ። ራሳችሁን ግን ክፉኛ የምትበድሉ አይነት ሰው ከሆናችሁ እጅግ የሚበድላችሁን፣ የሚያዋርዳችሁንና እንደ ቆሻሻ የሚቆጥራችሁን ሰው እንኳን መታገስ ትችላላችሁ። ለምን ብትሉ ምክንያቱም የእምነት ስርዓታችሁ ይገባኛል እንድትሉ ስለሚያደርጋችሁ። እንደውም ይሄ ሰው ከኔ ጋር በመሆኑ ውለታ እየሰራልኝ ነው ብላችሁም ልታስቡ ትችላላችሁ። ለፍቅርና ለመከበር በቂ አይደለሁም ብላችሁም ታስባላችሁ ይላል ጸሐፊውም። የእኛ ትልቁ ፍርሃት ሞት አይደለም፣ ትልቁ ፍርሃታችን በህይወት የመኖርን risk መውሰድ ነው ይላል። ይህም ማለት በትክክለኛ ህይወት መኖር እና የእውነት ማንነታችንን መግለጽ ነው ይላል። ራሳችንን መሆን ብቻ የሰው ልጅ ትልቁ ፍርሃት ነው ይላል። ምክንያቱም የሌሎች ፍላጎትን ለማርካት ብቻ ህይወታችንን መምራት ተምረናልና ነው ይላል። እያንዳንዱን ቀን በተወሰነ ኃይል እንጀምራለን። ይህም ቀን በተከሰቱ ነገሮችና ለዚያ ነገሮች በምንሰጠው ምላሽ የሚወሰን ነው ይላል። እናም የህይወት የለመድናቸውና ያደግንባቸው agreement ወይም ስምምነቶችን የመጠበቅ ተግባር የዚህን ኃይል ትልቅ ቦታ ይይዛል ይላል። በተለይ እነዚህ ስምምነቶች አሉታዊና በተፈጥሯቸው ጎጂ ከሆኑ ማለት ነው። እናም ከዚህ የበለጠ የግል ኃይል ለማግኘትና ራሳችንን በህይወት የበለጠ መስራት ለመፍቀድ እነዚህን ስምምነቶች ማፍረስና አዲስ ስምምነቶችን መፍጠር አለብን ይላል። በዚህም ዶን ልንቀበላቸው የሚገቡ ስምምነቶች የሚላቸውን the four agreement ን ያብራራል። የመጀመሪያው ስምምነት፣ the first agreement, be impeccable to your words የሚል ነው። ይህም ማለት ለቃላችሁ እንከን የለሽ ሁኑ ማለት ነው። ጸሐፊውም ለቃላችን ታማኝ መሆንንና ንጹህና እውነተኛ ስለመሆንን ይናገራል። ልክ እንደ ሶክራተስ triple filter test፣ ማለትም የሶቅራጠስ ሶስት ድርብ ፈተና የሚባለው አይነት ማለት ነው። የምትናገሩት ነገር እውነተኛ ካልሆነ፣ መልካም ካልሆነ እና ጠቃሚ ካልሆነ አትናገሩ የሚለው ማለት ነው። ጸሐፊውም ቃሎቻችን በራሳችንና በሌሎች ላይ ያላቸውን አስደናቂ ተጽዕኖ ማወቅ አለብን ይላል። በቃላችን እንከን የለሽ መሆን ማለት እውነትን መናገርና ቃላትን በኃላፊነት መጠቀም ማለት ነው። ይህም ማለት የውስጣችንን ሀሳብ ከውስጣዊ አገላለጾቻችን ጋር ማጣጣም ማለት ነው። ይህም ስምምነት ከሀሜት፣ ሰው ላይ ከመፍረድና ራስን ዝቅ ከማድረግ እንድንቆጠብ ያበረታታል። ይህም የደግነትና የመከባበር ባህልን ያዳብራል ይላል። አላማችሁ በቃላችሁ ይፈጠራል። ቃላቶቻችሁ የማጥፋትም የመፍጠርም ኃይል አላቸው ይላል። ብዙ ጊዜ ቃላቶችን ለመርገም፣ ለመወንጀል፣ ጥፋተኛ ለማግኘት እና ለማጥፋት እንጠቀማለን። እርግጥ ነው አንዳንዴ በትክክለኛ መንገድ እንጠቀማለን። ነገር ግን አብዛኛውን ጊዜ ቃላትን የምንጠቀመው የራሳችንን መርዝ ለመርጨት ነው። ቁጣን፣ ቅናትን፣ ምቀኝነትና ጥላቻን ለመግለጽ ማለት ነው። የሀሜት ወሬ በተለየ ለተሳተፈ ሰው ሁሉ መጥፎ ነው። በአንድ አረፍተ ነገር ውስጥ የአንድን ሰው ቀን ለማበላሸትና ራሳችንንም በአሰቃቂ ሁኔታ ለመጉዳት ኃይል አለን ይላል። እናንተ ያላችሁ አስተያየት ማለት የእናንተ አመለካከት እንጂ ሌላ አይደለም። የግድ እውነት ነው ማለት አይደለም። የእናንተ አስተያየት የራሳችሁ እምነት ነው፣ ego እና ከራሳችሁ ህልም የመጣ ነው። እናም በቃላችሁ እንከን የለሽ ከሆናችሁ የሌሎችን አፍራሽ ቃላት የሚከላከል ጋሻ ይሆንላችኋል ይላል። ሁለተኛው ስምምነት ወይም the second agreement ደግሞ don't take anything personally የሚለው ነው። ማለትም ማንኛውንም ነገር በግል ለእናንተ ላይ የተቃጣ አድርጋችሁ አትውሰዱ ማለት ነው። በዓለም ላይ በህይወታችሁ ያጋጠሟችሁ አብዛኞቹ ነገሮች ወደ እናንተ በቀጥታ የተቃጡ አይደሉም። ምክንያቱም አብዛኞቹ በዓለም ላይ ለተከሰቱ ነገሮች የጎንዮሽ ሰለባዎች ስለሆንን እንደዛ ልንወስደው ይገባል ይላል። አንድ ሰው በእናንተ ላይ መጮህ ከጀመረ ምናልባት ያ ሰው ብስጭቱን በዛ ሰዓት እያወጣ ነበረ። ነገር ግን በአጋጣሚ በዛ ሰዓት እናንተ እዛ ላይ ተገኝታችሁ ይሆናል ይላል። ጸሐፊውም ስለ art of detachment ሲያወራ ሌሎች የሚናገሩትን ወይም የሚያደርጉትን የራሳቸው እውነታ ነጸብራቅ እንጂ የእነሱ ዋጋ ወይም ባህሪያቸውን አይወክልም ይላል። ይህንንም ጽንሰ ሀሳብ መረዳታችን ከሌሎች ማረጋገጫ ከመፈለግ ሸክም ነጻ ያደርገናል ይላል። እናም ነገሮችን ግላዊ ማድረግን በመተው ራሳችንን ያለምንም ቅድመ ሁኔታ መውደድና መቀበል እንችላለን ይላል። ግላዊነትን መውደድ ወይም ነገሮችን በግል መውሰድ ከፍተኛ የራስ ወዳድነት መገለጫ ነው። ምክንያቱም ሁሉም ነገር ስለ እኔ ነው ብለን እንገምታለን። ሌሎች ሰዎች የሚናገሩትና የሚያደርጉት ነገር ከእናንተ ጋር ምንም ግንኙነት የለውም። ሁሌም ሰዎች የሚያስቡት ስለ ራሳቸው ነው ይላል። ነገሮችን በግላችን ስንወስድ እንበሳጫለን። ቂም ስንይዝ ራሳችንን እንከላከላለን። ራሳችንን ስንከላከል ደግሞ ግጭት እንፈጥራለን። ግጭት ስንፈጥር ደግሞ ጉዳት እናደርሳለን። ያ ደግሞ በራሳችንም ላይ በሌሎችም ላይ ሊሆን ይችላል ይላል። ማወቅ ያለባችሁ ሰዎች ራሳቸውን ስለሚዋሹ እውነትን እንዲነግሯችሁ አትጠብቁ። መጀመሪያ ራሳችሁን ማመን አለባችሁ። ከዛም አንድ ሰው የሚላችሁን ለማመን ወይም ላለማመን ትመርጣላችሁ ይላል። ነገሮችን በግል አትውሰዱ ማለት በአዎንታዊም ሆነ በአሉታዊ መልኩም ሊሆን ይችላል ይላል። ነገሮችን personally አትውሰዱ ሲባል ምስጋናዎችንም ቢሆን ማለት ነው። ምክንያቱም ያም በእኛ ላይ በተቃራኒው ሊሰራ ይችላልና ይላል። ሰዎች የሚያደርጉትን ማንኛውም ነገር፣ ስሜት ወይም ሀሳብ በግል አትውሰዱት። ሰዎች wonderful ና ድንቅ እንደሆናችሁ ሲነግሯችሁ እንደዛ ያሏችሁ በእናንተ ድንቅነት ምክንያት ብቻ አይደለም። ስለዚህ እናንተ ራሳችሁን ድንቅ እንደሆናችሁ ታውቃላችሁ። ድንቅ እንደሆናችሁ የሚነግራችሁ ሌላ ሰዎችን ማመን አያስፈልጋችሁም ይላል። ስለ ራሳችሁ ያላችሁ አስተያየት የግድ እውነት ባይሆንም በግል አትውሰዱት ይላል። ነገሮችን personally መውሰድ ስንጀምር ብዙ እንሰቃያለን። ስለዚህ ይህን አለማድረግ ለሁሉ አይነት ነገሮች የመከላከያ አቅም ይሰጠናል ይላል። ይህን ስምምነት ከተከተላችሁ ልባችሁን ሙሉ በሙሉ ክፍት አድርጋችሁ ዓለምን መዞር ትችላላችሁ። እናም ማንም ሊጎዳችሁ አይችልም ይላል። መሳለቂያ ሆናለሁ ወይም ውድቅ እደረጋለሁን ሳትፈሩ አፈቅርሻለሁ ማለትም ትችላላችሁ ይላል። የምትፈልጉትን ነገርም መጠየቅ ትችላላችሁ። እሽም እምቢም ማለት ትችላላችሁ ያለምንም ጥፋተኝነት ስሜት ወይም ራስ ላይ በምንም ባለመፍረድ ስሜት ይላል። ሶስተኛው ስምምነት፣ the third agreement ደግሞ don't make assumptions የሚለው ነው።
ይህም ማለት ምንም አይነት ግምቶችን አትውሰዱ የሚል ነው። ሁሌም በአንድ ነገር ላይ ግምቶችን ከመውሰድ ይልቅ ጥያቄን ጠይቁ። ነገሮችን እናንተ እንዳሰባችሁት በመገመት ብቻ አትፍረዱ። ጸሐፊውም ብዙ ጊዜ የግምታዊ አስተሳሰቦች ወደ አለመግባባቶች፣ ግጭቶችና አላስፈላጊ ሁኔታዎች ያመራሉ ይላል። አንድን ነገር ከመገመት ይልቅ ግልጽነትን ለማግኘትና አላስፈላጊ ችግሮችን ለመከላከል ግልጽና ታማኝ የሆነ communication ማድረግ ያስፈልጋል ይላል። የግምት ማዕከላዊ ችግሩ እውነት ነው ብለን ማመናችን ነው። እውነት መሆናችን በማይታወቅበት ወቅት ማለት ነው። ከዚያም በዚህ መሰረት ከሰዎች ጋር እናወራለን፣ እናም ችግሮችን እንፈጥራለን። ከሰዎች ጋር ባለን ግንኙነት ወቅትም ግምቶችን ማድረግ ማለት በእርግጥ ችግርን ፈልጎ መጠየቅ ማለት ነው ይላል። ብዙ ጊዜ አጋሮቻችን የምናስበውን እንደሚያውቁ እንገምታለን እና እኛ የምንፈልገውን መናገር የለብንም ብለን እናስባለን። ጠንቅቀው ስለሚያውቁን እኛ የምንፈልገውን ያደርጋሉ ብለን እንገምታለን። እነሱ ማድረግ አለባቸው ብለን የምናስበውን ካላደረጉ ደግሞ በጣም እንጎዳለን። ማወቅ ነበረብህ፣ ማወቅ ነበረብሽ እንላለን። ጸሐፊውም በሕይወታችን ባሉ በሁሉ ነገሮች ውስጥ ግምቶች እናደርጋለን ይላል። ስንሰማም ሳንሰማም ስንቀር፣ ስንረዳም ሳንረዳም ስንቀር። እናም ግምቶችን ማቆም የሚቻልበት መንገድ ጥያቄን መጠየቅ ነው ይላል። እናም በትክክል መልሱን እስክታውቁ ድረስ ብዙ መጠየቅ ማለት ነው። እንዲሁም ስለ ራሳችንም ግምቶችን እናደርጋለን። ይህ ደግሞ ብዙ ውስጣዊ ግጭቶችን ይፈጥራል። ለምሳሌ ይህን ለማድረግ እንደምችል አስባለሁ ብላችሁ ግምት ወስዳችሁ ትጀምሩና ከዚያም ማድረግ ላትችሉ ትችላላችሁ። እናም ለራሳችን የሚገባውን ጥያቄ ሰጥተን ስለማንጠይቅ ለራሳችን የተሳሳተ፣ የበለጠ ወይም ያነሰ ግምት ልንሰጥ እንችላለን። እናም ስለ አንድ የተወሰነ ሁኔታ ተጨማሪ ሁኔታዎችን መሰብሰብ እና ስለምትፈልጉት ነገር ደግሞ ራሳችሁን መዋሸት ማቆም ይገባችኋል ይላል። አራተኛው ስምምነት ማለትም the fourth agreement ደግሞ always do your best፣ ማለትም ሁልጊዜ የተቻላችሁን ነገር ሁሉ አድርጉ የሚል ነው። ሁልጊዜ የተቻላችሁን ሁሉ ካላደረጋችሁ እውነተኛ እናንተነታችሁን መሆን አትችሉም ይላል። ይህንንም ራስን ከመቀበል ጋር ያገናኘዋል። መጀመሪያ ማን እንደሆናችሁ መቀበል ነው። ከዛም ትክክለኛ ህይወት ለመኖር በየቀኑ do your best ይላል። Doing your best ማለት በማንኛውም ሁኔታ ውስጥ የተቻለንን ጥረት ጥግ ድረስ ማድረግ ማለት ነው። ይህም ማለት ራሳችንን ወደ ድካም መግፋት ማለት አይደለም። ነገር ግን በየደቂቃው ከትላንት የተሻለ ለላቀ ስራ መትጋት ማለት ነው። ማወቅ ያለባችሁ የኛ best ከቀን ወደ ቀን ሊለያይ እንደሚችል መረዳት ነው። ይህ ስምምነትም ቀጣይነት ያለው ራስን ማሻሻልና ከፍተኛ አቅማችንን ማሳደግንም የሚያበረታታ ነው። የእናንተ best ሁልጊዜ እያደገ ይሄዳል። ሁልጊዜ የተቻላችሁን የምታደርጉ ከሆነ ግን በራሳችሁ ላይ ልትፈርዱበት የምትችሉበት ምንም ምክንያት የለም። ሆኖም ግን ከአቅማችሁ ያነሰ ካደረጋችሁ ግን ራሳችሁ ላይ ጥፋተኝነት ስሜት መሰማትና ራሳችሁ ላይ መፍረዳችሁ አይቀርም ይላል። ተግባር ማለት ሙሉ በሙሉ መኖር ማለት ነው። አለማድረግ ደግሞ ህይወትን የምናከብድበት መንገድ ነው ይላል። ምንም አይነት ሽልማት ሳትጠብቁ በምትሰሩት ነገር ደስተኛ ሁኑ። ትክክለኛ አቅምን የተቻለ ሁሉ ማድረግ ማለት ይሄ ነው ይላል። አሁን እየሆነ ባለው ነገር አለመደሰት ማለት ያለፈን መኖር፣ ይህም ማለት ግማሽ ብቻ ህይወት መኖር ነው ይላል። ይህም ለራስ ወደ ማዘን፣ ወደ ስቃይና ወደ እንባ ይመራል ይላል። በአእምሯችሁ ውስጥ በእውነት ልትዘሩት የሚገባችሁ ዘር ይሄ ነው። ለዚህም ትልቅ እውቀት ወይም ታላቅ የፍልስፍና concept አያስፈልጋችሁም። የሌሎች የእናንተን መቀበል አለመቀበልም አያስፈልጋችሁም ይላል። ራሳችሁን ለሌሎች የምትገልጹትን በህይወት ስትኖሩና ራሳችሁንና ሌሎችን ስትወዱ ማለት እግዚአብሔር ልጄ እወድሃለሁ እንደሚለን አይነት መገለጫ ነው ይላል። በህይወታችሁ ውስጥ በማንኛውም ሁኔታ የተቻላችሁን ሁሉ አድርጉ። ብትታመሙም ቢደክማችሁም በማንኛውም ሁኔታ ማለት ነው። ሁልጊዜ የተቻላችሁን ሁሉ ካደረጋችሁ ራሳችሁ ላይ መፍረድ አትችሉም ይላል። የተቻለንን ማድረግ ማለት በአሁን ጊዜ አሁን እርምጃ መውሰድ ማለት ነው። ይህንን ካላደረጋችሁ በእውነት እየኖራችሁ አይደለም ይላል። እነዚህንም ስምምነቶች ስተገብሩ ስምምነት ከጣሳችሁ በሚቀጥለው ቀን እንደገና ጀምሩ። መጀመሪያ ላይ አስቸጋሪ ይሆናል፣ ግን በጊዜ ሂደት እየቀለለና ህይወታችሁንም እየወደዳችሁ ትሄዳላችሁ ይላል። ጸሐፊውም አራቱን ስምምነቶች ከገለጸ በኋላ አዲሱ ህልም ስለሚለው ይናገራል። ይህም አዲሱን ህልማችሁን ለማለምና የቆዩ ስምምነቶችን ስለማፍረስ የሚያወራበት ነው። የኛ የሰው ልጅ የተለመደ ዝንባሌያችን በህይወት መደሰት፣ መጫወት፣ ማወቅ፣ መወደድና ደስተኛ መሆን ነው። ይህም በልጅነታችን የነበረ ምንም አይነት domestication ከመሆናችን በፊት የነበረ ማለት ነው። ያ ያለን የጥንት ትዝታ ማለትም ነፃ የሆንበትና ነፃ መሆናችንንም የምንወድበት የነበረ ጊዜ ማለት ነው። ነገር ግን አሁን ነፃነት ማለት ምን ማለት እንደሆነ ረስተናል። ትልቅ ሰውም ስንሆን በእድገታችን የሰበሰብናቸው የስምምነት ውጤቶችና በአእምሯችን ያለው የህግ መጽሐፍ ነው አእምሯችሁ ላይ ተቀምጦ የሚዳኘን። እናም አስቡት በህይወታችሁ ለመደሰትና ህይወታችሁን enjoy ለማድረግ ፈቃድ ቢኖራችሁ ይላል። ህይወታችሁ ከራሳችሁና ከሌሎች ግጭት የጸዳ ሲሆን በሌሎች ላይ ሳትፈርዱ ህይወታችሁን እንደምትኖሩ አስቡ። በዚህም በቀላሉ ሌሎችን ይቅር ማለትና ያላችሁን ማንኛውንም ፍርድ መተው ትችላላችሁ። ሁሌም ትክክል መሆን አያስፈልጋችሁም። እንዲሁም ሌላ ሰው እንዲሳሳትም ማድረግ አይገባም ይላል። እናንተ ራሳችሁና ሌሎችን ስታከብሩ እነሱም በምላሹ ያከብሯቸዋል። ዓለም በጣም ድንቅ ነች። ፍቅር የህይወታችን መንገድ ሲሆን ህይወት በጣም ቀላል ይሆናል ይላል።
ሁልጊዜ አፍቃሪ መሆን ትችላላችሁ። ይህ የእናንተ ምርጫ ነው። ለመውደድ ምክንያት ላይኖራችሁ ይችላል፣ ነገር ግን መውደድ ስለሚያስደስት ብቻ መውደድ ትችላላችሁ ይላል። የተግባር እውነተኛ ፍቅር ደስታን ብቻ ይፈጥራል። ፍቅር የውስጥ ሰላም ይሰጣችኋል። ስለዚህ ስለ ሁሉም ነገር ያላችሁንም አስተያየት ይለውጣል ይላል። እናም አሮጌ ስምምነቶችን ለማፍረስና ከአራቱ አዲስ ስምምነቶች ጋር ለመስማማት ሶስት ዘዴዎች አሉ ይላል። የመጀመሪያው awareness ማለትም ግንዛቤ ነው። ይህም እኛ ማን እንደሆንንና ያሉንን possibility ዎችን ማወቅ። ሁለተኛው ደግሞ transformation ማለትም መለወጥ ማለት ነው። የኛ የመለወጥ ችሎታና ከ domestication ነጻ የመሆን ማለት ነው። ሶስተኛው ደግሞ intent ማለትም አላማ ነው። ይህም ያለን የራሳችን አላማ ማለት ነው። እናም ምንም ቅድመ ሁኔታ የሌለው የምንሰጠው ፍቅር ነው ይላል። እናም በአሮጌው ስምምነቶች የተያዙትን ቦታዎች በአዲሶቹ ተኩ። ምናበ ህሊናችሁን ተጠቀሙ፣ በእሱም ታላቅ ነገርን ማሳካት ትችላላችሁ ይላል። ሁሌም ዓለምን በተለየና እናንተ በምትፈልጉት መልኩ ብቻ የማየትና የመምረጥ ችሎታው እንዳላችሁ እወቁ። አይናችሁን በከፈታችሁ ቁጥር በዙሪያችሁ ያለውን ዓለም በተለየ መንገድ ማየት ትችላላችሁ ይላል። እኔም የዛሬውን The Four Agreement መጽሐፍ review በዚሁ ላብቃ። በተጨማሪም ቪዲዮን ከወደዳችሁት like እና ለብዙ ሰዎች እንዲደርስ share እንድታደርጉት በማክበር ጠይቃለሁ። እንድሰራላችሁ የምትፈልጉት መጽሐፍ review ካለም comment ላይ አስቀምጡልኝ። ቻናላችንም subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።